የቻይና መንግስት የባህል ማዕከሉን በአዲስ አበባ ለመገንባት ባቀረበው ጥያቄ መሰረት ጥር 22 ካቢኔው ባደረገው ስብሰባ ማጽደቁንና ይህም የሁለቱ ሀገራትን እህትማማችነት ከማጠንከር ባለፈ የባህልና የዲፕሎማሲውን ግንኙነት ያጠነክራል ሲሉ የአዲስ አበባ ከተማ ኮሚኒኬሽን ቢሮ ኃላፊው ዮናስ ዘውዴ ተናግረዋል። በተጨማሪም የቻይና መንግስት በሚያደርገው የገንዘብ ድጋፍ የሚገነባ የአፍሪካ የቀርከሃ ልማት ሰርቶ ማሳያ ማዕከል በመዲናችን አዲስ አበባ ሊገነባ እንደሆነና ለዚህ የሚሆን ቦታም መፈቀዱን ተናግረዋል።
የቻይና መንግስት በአዲስ አበባ ከተማ የቻይና ባህል ማዕከል ለመገንባት ከፍተኛ ፍላጎት እንዳለው ጥያቄ በጠየቀው መሰረት ነው እንግዲህ የአዲስ አበባ ከተማ አስተዳደር ካቢኔ እሁድ ባለፈው ሳምንት ማለት ነው ጥር 22 ቀን 2014 ዓ.ም ከቀኑ 9 ሰዓት ጀምሮ በተደረገ የካቢኔ ስብሰባ ላይ ያስተላለፈው ውሳኔ ነው ማለት ነው። የባህል ማዕከሉ መገንባት እንግዲህ በሁለቱ ሀገራት መካከል የሚኖረው ጠቀሜታ የትየለሌ ነው። በከተማ አስተዳደሩ የቻይና የባህል ማዕከል በመዲናችን መገንባቱ በአዲስ አበባ እና በቤጂንግ ከተማ መካከል ያለውን የእህትማማችነት ግንኙነት ከማጠናከሩም በላይ እንደምትገነዘቡት በኢትዮጵያና በቻይና መንግስታት መካከል ያለውን ባህላዊ እንዲሁም ዲፕሎማሲያዊና ፖለቲካዊ ግንኙነት የበለጠ ለማጠናከር እንዲቻል የባህል ማዕከሉን ለመገንባት የሚያስችለውን ወደ 6000 ካሬ ሜትር ጥያቄ ለካቢኔው ቀርቦለት እሱን አጽድቋል። የቻይና መንግስት በሚሰጠው የፋይናንስ ድጋፍ በመዲናችን የቻይና አፍሪካ ቀርከሃ ሰርቶ ማሳያ ማዕከል ግንባታ ይገነባል ማለት ነው። የሚገነባም ነው የሚሆነው። So አጠቃላይ ለሀገራችን የሚኖረው ፋይዳ በጣም በርካታ ነው። የእውቀትና የቴክኖሎጂ ሽግግርን መሰረት ብናደርግ ለምሳሌ እሱንም የምናገኝባቸው ነገሮች ይኖራሉ። ለሀገራችን ብሎም ለከተማው ነዋሪዎች የሚፈጥረው የስራ እድል ይኖራል ብለን እናምናለን።
35ኛው የአፍሪካ ህብረት የመሪዎች ጉባኤ በተሳካ ሁኔታ መከናወኑን የአዲስ አበባ ከተማ ኮሚኒኬሽን ቢሮ አስታውቋል። ይህ ጉባኤ በተሳካ ሁኔታ እንዲከወን ሁሉም አካላት የበኩሉን ድርሻ እንደተወጣም የቢሮ ኃላፊው ዮናስ ዘውዴ ተናግረዋል። የጸጥታ አካላት፣ ሆቴሎች፣ ትራንስፖርት ሰጪ አካላት፣ የጤና ባለሙያዎች፣ የመገናኛ ብዙኃን ባለሙያዎችና የከተማው ነዋሪዎች ምስጋና ይገባቸዋል ብለዋል።
35ኛው የአፍሪካ ህብረት የመሪዎች ጉባኤ በተሳካ ሁኔታ ተከናውኗል፣ በደመቀ ሁኔታ። በዚህም በጣም ደስ ብሎናል እንደ ከተማ አስተዳደር ማለት ነው። 35ኛው የመሪዎች ጉባኤ የተሳካ ይሆን ዘንድ በርካታ አካላት ትልልቅ እና ጉልህ አስተዋጽኦ አድርገዋል። ብዙዎቻችሁ እንደምትገነዘቡት ማለት ነው። So መላው የከተማችን ህዝብ የተለመደውን ትብብር አድርጎልናል። ስለሆነም ማመስገን ይገባል። እንዲሁም ለመላው የጸጥታ አካላት እንግዲህ በጥምር ነው ሲመራ የነበረው፣ ምንም አይነት ኮሽታ አልተፈጠረም። ስለዚህ እነሱንም ማመስገን እንፈልጋለን። እንዲሁም ደግሞ የአገልግሎት ሰጪ ተቋማትን ማመስገን እንፈልጋለን። በሆቴል ደረጃ ላይ መሪዎቹ እንዲሁም ዴሊጌሽኖቻቸው ያረፉባቸው በጣም በተሳካና ጥሩ በሆነ ኢትዮጵያዊ ጨዋነትና መስተንግዶ በተሞላበት ነበር የተከናወነው። እነሱንም ማመስገን እንፈልጋለን። በትራንስፖርት አገልግሎት ላይ የተሰማሩ ወንድሞቻችንን እህቶቻችን እነሱንም ማመስገን እንፈልጋለን። እንዲሁም እንግዲህ ይህ የኮቪድ ፕሮቶኮልን በመጠቀም እና በመጠበቅ ነው መከናወን ያለበት የሚለው ስምምነት ስለነበረ ስለዚህ ደፋ ቀና ብለው ይህንን ሲያስፈጽሙ የነበሩ የጤና ባለሙያዎች አሉ። እነሱንም በጣም አድርገን እናመሰግናለን። ፕሮግራሙን በማስተላለፍ ሲረዱን የነበረው ደግሞ በርካታ ጋዜጠኞች አሉ፣ የሚዲያ ባለሙያዎች አሉ። እነሱንም ማመስገን ይጠበቅብናል። እንዲሁም የከተማችንን አመራሮች በየድርሻቸው እና በየደረጃቸው እነሱንም ማመስገን ይኖርብናል።
የቢሮ ኃላፊው በመግለጫቸው ካነሱት ሌላው ነጥብ 13 የአፍሪካ ሀገራት በሊዝ የተወሰደባቸው መሬት እንዲሰረዝና ለኤምባሲዎቹ እንዲመለስ ተደርጓልም ብለዋል።
የ13 የአፍሪካ ሀገራት የሊዝ ውላቸው የተሰረዘ የኤምባሲ ቦታዎችን ዳግም ለኤምባሲዎች እንዲመለስላቸው ካቢኔው በሙሉ ድምፅ አጽድቋል።
የ6 ወር ከተማ አቀፍ ግምገማ ተካሂዶ እንደነበርና በግምገማውም በአሰራር ላይ ያሉ ክፍተቶች ተለይተው የአሰራር ማሻሻያ እንዲደረግ መደረጉም ተነስቷል። በተጨማሪም የአመራር ግንባታ መድረክ ተካሂዷል። አመራሩም የሚመሩት ተቋም ላይ ያለውን ክፍተት ለይተው በማወቅ የአሰራር ማሻሻያዎች እንዲያደርጉና እንዲታረሙ ተደርጓልን ብለዋል ኃላፊው በመግለጫቸው።